በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግ አመራሮች በተለያዩ የፌዴራልና የኦሮሚያ ክልል የጸጥታ ኃይሎች ቁጥጥር ስር ከዋሉ 1 ዓመት ከ7 ወር በላይ ሆኗቸዋል ሲል ፓርቲው አስታውቋል። ፓርቲው ዛሬ ባወጣው መግለጫ በተለያዩ የኦሮሚያ ክልል ከተሞችና በፌዴራል እስር ቤት የሚገኙ የፓርቲው አመራሮች ለተለያዩ ችግሮች ተዳርገዋል ብለዋል። ለአብነትም የረሃብ አድማ ከጀመሩ ስድስተኛ ቀናቸውን ይዘዋል ያሉት የፓርቲው ጊዜያዊ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ችግራቸውን በቅርበት ለመከታተል አልተቻለም ብለዋል።
የኦሮሚያ ልዩ ኃይል ማሰልጠኛ ተቋም ገላን ሶሎሊያ የሚባለው ቦታ በጨለማ ቤት ታስሮ እንዳሉ ነው የሰማነው። እንደሆነ ባናቅም ምግብ እንዳቆሙ ዛሬ ስድስተኛ ቀናቸው እንደሆነ ነው የሰማነው። ትናንትና ወደዚህ ወደ ቡራዩ እንዳመጡ ነው የሰማነው። የመጡትም ያው አቂማቸው ስላልቻለና እዚህ አምጥቶ አሁንም ቤተሰቦቹ ለማየት አልቻለም እስካሁን ማለት ነው።
የፓርቲው አመራሮች በሽብር ወንጀል ተጠርጥረው በቁጥጥር ስር ውለው ጉዳያቸውን በተለያዩ የፌዴራልና የኦሮሚያ ክልል ፍርድ ቤቶች ሲታይ ቆይቶ ገሚሱ በነጻ ገሚሱ ደግሞ በዋስ እንዲፈቱ ከአንዴም ሁለት ሶስት ጊዜ ፍርድ ቤቶች ብይን ቢሰጡም አስፈጻሚው አካል ተግባራዊ አላደረገም ያሉት አቶ ለሚ አሁንም የአመራሮቹ እስር ህገወጥ በመሆኑ መፍትሄ ሊያገኝ ይገባል ሲሉ ተናግረዋል።
የኦሮሞ ነጻነት ግንባር አመራሮች በተጠረጠሩበት ወንጀል በተለያየ ጊዜ ፍርድ ቤት ነፃ ነው ብሎ ለቀቀ በኋላ ነገር ግን በጸጥታ አካላቱ በተለያዩ ቦታዎች ታጉሮ እንደነበረ እናስታውሳለን። እንደዚሁም ደግሞ እነዚህ ሰዎች ክስም ያልተመሰረተባቸው ነገር ግን በየእስር ቤቱና በየወታደር ማሰልጠኛ ተቋማት ታስሮ ነው የሚገኙት። ሁሉንም እስረኞችን ለቆ ወደ መፍትሄ አካል ብንሄድ ይበጃል ለሀገሪቱ ለእኛም ብለን እናስባለን።
ኢሰብአዊ የመብት ጥሰቶች በአመራርና በአባላት ላይ እየደረሰ ነው በማለት ፓርቲው የኢትዮጵያ ሰብአዊ መብቶች ኮሚሽን ለበርካታ ጊዜያት ማሳወቁንና መፍትሄ አለመስጠቱን አቶ ለሚ አክለው ገልጸዋል።
ለምሳሌ ሚያዝያ 29 ያስገባ ነው አለ። ከዚህ ከሚያዝያ ወዲህ የተለያየ ደብዳቤዎች ስናስገባና ስንጠይቃቸው ነው የነበረ። እስከዛሬ ምንም አይነት በድርጅታችን ላይ የሚደርሰው ሰቀቀንና እንደዚሁም መከራዎችን ለህዝቡ ብሎ ነው ድርጅቱ የሚያደርገው። በእርግጥ እኛ እንደውም እንደ ድርጅት ገለልተኛ ሆኖ ይሰራሉ ማለት አንችልም። ይሄ እነዚህ የኢትዮጵያ ሰብአዊ መብት ኮሚሽን እኔ በበኩሌ በተለያየ ጊዜ ስንሄድ እና ስንጠይቅ የነበረው አመራሮቻችን ይህን ሁሉ ታስሮ አንድ ቀን ስለኛ አመራር የተመለከተ አንድም መግለጫ አውጥቶ አያውቁትም። ለምን እንደሆነ ባናቅም አሁንም ቢሆን እኛ አቤት እንላቸዋለን።
የኦሮሞ ነጻነት ግንባር ኦነግ ሰላማዊ ትግል ለማካሄድ ወደ ሀገር ከገባ ብዙ ችግሮች ደርሶበታል ያሉት አቶ ለሚ መንግስት ለጉዳዩ ትኩረት ሰጥቶ እልባት ሊሰጠው ይገባል ብለዋል።
በጣም አስምሬ መናገር የምፈልገው ኢትዮጵያ ውስጥ በጣም የተቀደሰ ህጎች ናቸው ያሉት። ነገር ግን እነዚህ ህጎች ወረቀት ላይ ነው ያሉት። የእኛ አመራሮች ባልተጻፈ ህግ ነው እየዳኙና እያሰሩ እየተሰደዱ በየእስር ቤቱ እየተንገላቱ ያሉት። ይህ ህግ በተጻፈ ህግ ያልተከበረ ህግ በሌላው እንዴት እንደሚከበር ባናቅም መንግስት የተጻፈ ህግ ሳይሆን ሰዎች እየዳኙን ያለ።
በሌላ በኩል የኦሮሞ ነጻነት ግንባር ከፍተኛ የፖለቲካ አመራር ኮሎኔል ገመቹ አያና የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በነጻ ካሰናበታቸው ቅሊንጦ ማረሚያ ቤት በር ላይ በመንግስት ጸጥታ ኃይል በቁጥጥር ስር ውለው በ7 ወራቸው ትናንትና ፍርድ ቤት ቀርበዋል ሲሉ የህግ ጠበቃቸው ሚልኪያስ ቡልቻ ተናግረዋል።
ነጻ ተለቆ ህገወጥ እስር ስር ባሉበት ሁኔታ የይግባኝ ክርክሩ መቀጠል አይችልም፣ እኛም አናምንም በሚል አቃቤ ሕግ ከዚህ በፊት በነጻ ሊለቀቁ አይገቡም በሚል የቀረበውን ይግባኝ መዝገቡን ለጊዜው ዘግቴ ነው ነጻ መሆናቸው ሲረጋገጥና ይሄ ሰብአዊ መብታቸው ላይ ያቀረቡት አቤቱታ ተመርምሮ እነሱን ህገወጥ እስር ስር እንዲቆዩ ያደረገው፣ አሳልፎ የሰጠው፣ እንዲታሰሩ ብይን የሰጠው፣ የፍርድ ቤትን ትዕዛዝ ያስተጓገለው አካላት ወንጀል የፈጸሙ ስለሆነ ይሄንኑ ደግሞ መርምሮ ክስ የመቅረብ ስልጣን የፌዴራል አቃቤ ሕግ በመሆኑ ፌዴራል አቃቤ ሕግ ይሄንኑ ወንጀል ምርመራ አድርጎ የኦሮሚያ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽን እንዲሁም አቃቢ ሕግ መስሪያ ቤት ውስጥ ይሄን ጉዳይ የተሰጣቸውን ስልጣን ወደ ጎን በመተው እርምጃ ያልወሰዱ አካላት ላይ አደራጅቶ መዝገብ አደራጅቶ የወንጀል ክስ እንዲመሰርትና ለፍርድ ቤቱ እንዲያሳውቅ በሚል ነው ትዕዛዝ የተሰጠው።
ጠበቃ ሚልኪያስ እንደገለጹት በፍትህ ሚኒስቴር የጠቅላይ አቃቤ ሕግ የኮሎኔል ገመቹ ጉዳይን መርምሮ እንዲያቀርብ ብይን ሰጥቷል። ስለ አመራሮቹ አያያዝ እንዲሁም ፓርቲው ያሰማው ቅሬታ ላይ ከመንግስት ወገን ማለትም ከኦሮሚያ ፍትህ ቢሮ፣ ከኦሮሚያ ፖሊስ ኮሚሽን፣ ከፌዴራል ፖሊስ ኮሚሽን፣ ከፌዴራል ጠቅላይ አቃቤ ሕግና ከኢትዮጵያ ሰብአዊ መብቶች ኮሚሽን መልስ ለማግኘት በተደጋጋሚ ያደረኩት ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።